አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ሰብሰብ ብለን መተናል። የመጣንበትም ዋናው ምክንያት እንግዲህ ረመዳን ሊገባ ነው። የተወሰኑ ቀናቶች ናቸው ያሉት እንግዲህ ማለት ነው። ረመዳንን አስመልክተን ረመዳን ሁላችንም እንደምናውቀው ያው ረመዳን የሰላም የፍቅር እንዲሁም ደግሞ ጾምና ሰላት በደንብ ከበፊቱ እንደውም ጠበቅ ተደርጎ የሚያዝበት ጊዜ ነው። እንግዲህ ጾማችን መቅቡል ዱዓችን መቅቡል እንዲሆን አላህን እንለምናለን ማለት ነው። ዛሬ እንግዲህ እስኪ መጀመሪያ ላይ ጾምን ለመያዝ መጀመሪያ ምን ምን ማድረግ አለብን በሚለው ማለት ነው። ሀዋለች፣ ክፋያ፣ ሱመያ፣ ካሚላ እንግዲህ ማለት ነው ሁላችንም የራሳችን የሆነ አስተያየት ይኖራል። እንደው በትንሹ ብዙም ባይሆን በትንሹ ለመጥቀስ ያክል ጾምን ለመያዝ ምን መሆን መጀመሪያ ቅድመ ዝግጅት አለ እና ቅድመ ዝግጅት ደግሞ ሲጀመር የሚጀምረው አንድ ሰው ከራሱ ነው። ስለዚህ ማለት ነው እስኪ ከራሳችን የተዘጋጀንበት ነገር ምንድን ነው፣ ረመዳንስ እንዴት ነው የምንቀበለው በሚለው ነው ማለት ነው የምናወራው። እንግዲህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰቦቻችን ያላችሁበት ሰላማችሁ ብዝት ይበልልን። እንኳንም ለታላቅ ወር ለረመዳን በሰላም አደረሳችሁ። መላው የእስልምና ተከታዮች በሙሉ ረመዳን ሙባረክ እላለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ ቤተሰቦቻችን። ቤተሰቦቻችን አይዋ አሁን እሺ قلت አይዋ كيف انتو؟ نقول لكم من هنا رمضان مبارك، كل سنة وانتم طيبين مقدما.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳሜቱ
አቤት።
ረመዳን ሙባረክ ለመላው ዓለም ላይ ለምትገኙ እስልምና ተከታዮች በሙሉ እንኳን አደረሳችሁ አደረሰን። ኢንሻአላህ ይህ ዓመት የፍቅር የሰላም ደስታን የምንሰማበት በቃ ሁሉም ነገር ኢትዮጵያንም አላህ ሰላም የሚያደርግበት ረመዳን ይሁንልን ማለት ነው።
አሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳሚያ ቤተሰብ የሆናችሁ ሁላችሁም በያላችሁበት ሰላማችሁ ይብዛያል። Baga baatii Ramadaanaa kabajamaa fi jaalatamaa kana nagaan ittiin isin ga'e. Warroonni amantii Islaamaa hordoftan hundi keessanuu warra baranaa kabar hegeree kabar hedduu Rabbi nuuf haa godhu. Baga itti geessan, baga itti geenye hundi keessanuu.
አሜን።
አሜን። እንግዲህ ማለት ነው ወደ ዋና ጉዳያችን ስንጀምር መጀመሪያ ላይ ያው ሁላችንም የምናውቀው ነገር ነው። ይህ ነገር ሁሉም ሰው ያውቃል። ግን መጀመሪያ ላይ ሰው ቂም ተይዞ መቼም ረመዳን እንደማይያዝ ሁላችንም የምናውቀው ነው። በትንሹ በትልቁ ከቤተሰብ ጋር ሊሆን ይችላል፣ ከስራ ቦታ ሊሆን ይችላል፣ ከሆነ ሰው ጋር ብቻ እንቀያየማለን በሆነ አጋጣሚና እንግዲህ አንዳንዴም ተበድለንም ይቅር ማለት አንዳንዴ ይከብደናል። ብዙ ሰዎች ከሌ እንደዚህ በድሎኝና ይቅር አልልም የሚባል ነገር አለና ሁላችንም ላይ ከኔም ጨምሮ አለና ያው ግን ደግሞ ለረመዳን ሲባል ለአላህ ሲባል ይቅር ብያለሁኝ ብሎ አንድ ሰው ማለት ጥሩ ነው። በውስጣችን ቂም ይዘን ወይም ደግሞ አኩርፈን ምናምን መጾም አግባብ አይደለም። እና በመጀመሪያ ማለት ነው እኔ እንግዲህ አብረውኝ ላሉት ለጓደኞቼ፣ ከጓደኛ ይጀመራል። አብሮ ካለ ሰው ከጎረቤት፣ ከዘመድ ግዴታ ያኔ እናትና አባት ብቻ ስለሆኑ እነሱን ብቻ ይቅርታ መጠየቅ ሳይሆን ካለው ሰው መጀመሪያ ይቅርታ በመጠየቅ እንትን ይላል ማለት ነው። ውድ ጓደኞቼ ካስቀየምኳችሁ ብቻ አውቄም ካስቀየምኳችሁ መጀመሪያ ላይ ይቅርታ ጠይቃችኋለሁ እናንተ ሁላችሁንም።
እኔም በበኩሌ ይቅርታ ጠይቄያለሁ።
እንግዲህ ይቅር ብለውኛል።
በአንቺ የተናደደ ሰው ራሱ እኔ ተናድጄብሽ እንደ ድንገት ራሱ ስለማላውቅ የተናደደብሽ ሰው ራሱ ይኖራል ብዬ ምንም ነገር አልገምትም። ሁሉም ሰው የጸባይ ነው፣ የጸባይ ጉዳይ ሆኖ አንዳንዴ በቃ ዝም ብሎ ጣል ጣል የሚያደርግ አለ። የሆነ ሳውራ ራሱ ስለማቲ ያኔ ሰው ይቀየምሻል የሚል ነገር የለም። ግን እኔ ውስጥ ምንም የለም። አንቺ ይቅር በይኝ ካስቀየምኩሽ።
አዎ እንግዲህ አውፍ በሉኝ። ምክንያቱም አንድ ሰው ሙሽ ግዴታ አስቀየመሽ ምናምን ሳይሆን በሆነ አጋጣሚ ልትጋጪ ትችያለሽ፣ ወይ ደግሞ የሆነ ሰው አኩርፎሽ ይሆናል። በቃ ብቻ የሆነ ነገር ይኖራል እና ይቅርታ ማለቱም ደግሞ በጣም ደስ የሚል ነገር ነው። ረመዳን ሀዋ ረመዳንን ሲያዝ አሁን አንዳንድ አለ ከእህቶቻችን ጋር እንጋጫለን፣ አለመግባባት ይኖራል ከአክስት ካጎት ልጆች ጋር ያኔ የእውነት ግዴታ ከልባችን ይቅር ማለት ያስፈልገናል። ይሄ ነገር ደግሞ ለምንድን ነው? በተለይ በአሁን ያለንበት ዘመን በጣም የሚያስከፋ ዘመን ነው። የጦርነት፣ የበሽታ፣ የብዙ ነገሮች ሀገራችንን ያለመረጋጋት አለ። ያለንበትም ሀገር እንደዛው ከኛ እንደውም ከዚህ አልፎ ወደ አውሮፓ ገብቷል ይሄ ነገር። እና እኛ እኔ የምለው ማለት ነው ይሄ ነገር ከኛ የጎደለ ነገር አለ፣ ከአላህ ሳይሆን ከኛ ያጎደልነው ነገር አለ፣ ክፉ የሆንበት መንገድ አለ። እና እንግዲህ ይህንን ረመዳን ከልባችን ይቅር ተባብለን፣ አውፍ ተባብለን፣ በንጹህ ልባችን ጹመን ዱዓችን መቅቡል ይሆናል ብዬ እንደው እመኛለሁ። እኔ እናንተስ ምን ትላላችሁ?
ትክክል ነሽ። ኢንሻአላህ አፉ የምንባባልበት አመት ያድርገን።
ተው አስቀይሜሽ ከሆነ ድንገት አፎ
ይቅርታ መባባል ትችላላችሁ ማለት ነው።
ሱመያ ይቅርታ ካስቀየምኩሽ፣ አዋ ክፋያ ካስቀየምኩሽ ይቅርታ። እሺ።
ውይ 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 ዘመን ተረስተሽ ተረወት።
لأنه المسامح كريم، لأنه الناس يعني لازم يتسامحوا، لأنه بيحصل لما تعيشي مع بعض إن كان بالعمل إن كان بأي شيء بتتزعلي بشيء، فهمتي؟ عشان كده ليش زعلانة غضبانة تمسكي رمضان؟ يعني هذا الشيء ما يصلحش.
أيوه.
عشان كذا أيوه لسه مجتمع، حتى الناس مثلا أنت تزعلي مثلا حتى من غير القصد بتزعلي الناس، الناس زعلانين منك، لكن أنت مش دارية، فهمتي؟
مجتمع.
እንደውም አውቀን ያስቀየምነውን ሰው ማወቃችን ራሱ ጥሩ ነው። ምክንያቱም እንዳስቀየምነው እናውቃለን። ግን የሆነ ሰውን እናስቀይመውና ሳናቅ እናስቀይማለን። ያ ደግሞ የሚሆነው አብረሹ ከምትዩ ሰው ጋር፣ አብረሹ ከምትኖሩ ሰው ጋር በጣም ትጣያለሽ። የሁላችንም የሚያጋጥመን ነገር ነው። ትኮራረፊያለሽ፣ በውስጥሽ የሆነ ነገር ታዝኝበታለሽ። ያ ሰው ግን አያውቅም።
እንደዛ ከሆነማ አፍ በይ እናቴ፣ እኔ በውስጥሽ
አውፍ ተባባሉ ወላሂ።
እውነት ለመናገር እኮ እንደዚህ መጣላት አይደለም። በቃ የግድ ቃል አይደለ?
ውስጥሽ የሆነ ነገር ትይዥና ትረሺዋለሽ እኮ፣ ግን የሆነ ቂም የሚባል ነገር አለ።
ኩሽና ራሱ ቆመን አንዴ እሱን አምጪ እሱን አምጪ ሲልሽ አምጪ ሲልሽ አንቺ ዝም ስትይ ትንሽ ምንድን ነው ንቀት ነው እንደ እያልኩ ያን ነገር ወስጄ ግን ዝም ነው የምልሽ።
አለመግባባት በአሁኑ ይሄ ራሱ ነው ገብቶሻል። ያኔ ምንድነው ይቅርታ ስትጠይቅ ራስሽን ትፈልጊያለሽ። ማንን በድያለሁ፣ ማንን አስቀይሜያለሁ ትይና ራስሽን ስታስቢ ማለት ነው ቂም መያያዝ አለ የሆነ ውስጥሽ ያኔ ረስተሽውም ሊሆን ይችላል። የሆነ ሰዓት ላይ ግን ታዝኛለሽ በሆነ ሰው እና
ትለኛለች። ይሄን ልጨርስ፣ ቆይ ቆይ፣ ይሄን ልጨርስ፣ ቆይ ይሄን ልጨርስ፣ ሁሌ ታናደድኩ ቅጥል ነው ያልኩት። ግን እንደ አካለ ጎደሎ መሰልኳት እንደ ሮጬ
አይ አሁን ይሄ ተናደሻል በሆነ አጋጣሚ ላይ ማለት ነው። ለማንኛውም እንግዲህ ዛሬ ማለት ነው መጀመሪያ ላይ ሰው
ወይ ለሳቢያ ጥሩ ነው የሰራሽ ዛሬ። ፈገግታ ሱና ነው፣ ሱና ነው።
አዎ ፈገግታ ወላሂ ሱና ነው። እንደገና ደግሞ ሰው ልጅ ይቅር ይባባል። እስኪ ይቅር እንባባልና ዱዓችን መቅቡል እንዲሆን እስኪ ይቅር እንባባል። ይሄ ደግሞ ምንድነው የምንጀምረው መጀመሪያ ከኛ ነው። መጀመሪያ አንድ ሰው ከራሱ ይቅርታ ራሱን ይቅርታ ማለት አለበት። ከዛ ነው ወደ ጓደኛ ወደ ጎረቤት እንግዲህ ማለት ነው ሱመያ የሚባለው ማለት ነው ከቤተሰብ ጎረቤት የሚባል ነገር አለ። የሆነ ነገር ሲደርስብሽ እንኳን ቶሎ የሚደርሰውም ሆነ የሚሰማው ጎረቤት ነው።
ጎረቤት ነው።
ስለዚህ ማለት ነው
ከሩቅ ዘመድ የቅርብ ጎረቤት ይባላል።
አዎ፣ ስለዚህ ማለት ነው ጎረቤቶቻችንን የቅርብ ጓደኞቻችንን በምንችለው አቅም አዎ በምንችለው ሀቅ አለ።
ራሱ የጎረቤት ነገር በጣም እንትን ነው።
ስለዚህ ማለት ነው እስኪ ይቅር እንባባል፣ እስኪ አላህ ደግሞ ዱዓችንን ይስማን በሚል ነው ዛሬ። ሌላ ምን ሀሳብ ካላችሁ እስኪ እናንተ ደግሞ ጨምሩ።
ሀሳቦች እንደውም ከማን ጋር ነው ሌላ ቆይ ሀሳብ
የተጣላችሁ ሰው ካለ ከአሁኑ ደውሉና ረመዳን ሊገባ ነው፣ ረመዳን ከሪም አውፍ እንባባል።
ለሀዋ
ይሄ ተባባላችሁ።
እኛ ተባባል።
كفاية زعلت مين؟
زعلت مين؟
كلكم زعلتكم شكلي.
من اللي زعلك طيب؟
كلكم زعلتوا.
أنا قلت لك أنا آسف آسف قلت لك.
تمام، بس سمية ما سامحها.
اها ما ينفع.
ما عندي مشكلة.
تعصب.
لا هي أصغر المفروض هي الأول.
ما في شيء اسمه أكبر وأصغر، هذا غلط غلط.
التسامح ما بالصغير كبير.
أيوه التسامح ما فيش اسمه هذا أكبر وهذا أصغر.
إن شاء الله دي بطنش بس.
خلاص عشان كذا أنا أكبر منك.
شكلها بالوزن.
ሀዋዬም ይቅርታ ያጠፋሁት ነገር ካለ ልታለቅሽ ነው እንዴ?
ከልባችሁ ይቅር ተባብላችኋል። አፉ ተባብላችኋል።
أيوة. سمية ይቅርታ وانتي ይቅርታ.
እሺ ሰበይትሽ።
እሺ
انت قلتي ماشي شاسفش ይቅርታ.
እንደዛ ገፍትረሽ ጣልሻት። ምን ይቅርታ?
طلع كذا ما طلع كذا.
ጭራሽ አውሪ ያለች።
أباكي شخص واحد جميلة.
جميلة.
لا ይቅርታ.
لا لا ربطتها كل يوم تزعلي لأنه تتقمطها.
عباكي زائد وجميلة مش بس جميلة.
أيوة قولي لها آسف تعالي.
لا بعد الفيديو.
ለምን ሁሌ ስለምታስራት እያማረረች
እያማረረቻት።
السنة الجاية ኢንሻአላህ ጀሚላ አድጋ ማለት ነው በእግሯ ድክ ድክ የምትልበት ጊዜ ስለሆነ بإذن الله የዛን ሰዓት ይቅርታ ትጠይቃታለች ስላሰርኩሽ ብላ ማለት ነው። እንግዲህ ማለት ነው ዛሬ በትንሹ ቢሆን ስለ ይቅርታ ያወራነው ምንድን ነው፣ ረመዳን ከመግባቱ በፊት ይቅር እንባባል፣ ከራሳችንን እንፈትሽ፣ ማንን አስቀይመናል፣ ማን አስቀይሞናል። እንደው ያስቀይማችሁን ሰው እንኳን ባታገኙ በቃ ላላህ ብለን ትተነዋል ብላችሁ ከልባችሁ ንጹህ ሆናችሁ።
እኔ በራሴ ግን ላገኛት አልችልም በአካል። ከአንጀቴ ትልቅ ቂም ይዤባታለሁ። ግን አሁን ለአላህ ብዬ አውፍ ብያታለሁ።
ይሄ ራሱ ታላቅነት ነው። ምክንያቱም ለራስሽም ነው፣ ለራስሽም ደስታ የሆነ ሰውን በጣም ያዘንሽበትን ሰው ስለ ይቅርታ ብለሽ ለዛ ላላህ ብዬ አውፍ ብያለሁ ስትይ የሆነ ደስ የሚልሽ ነገር አለ።
ግን ስለዚህ ይቅር እላታለሁ ብዬ አስቤ አላውቅም።
አይዋ፣ ግን
በህይወቴ ትልቁ ነገር ያደረገችኝ እሷ ነች። ግን እኔ ራሴ ለአላህ ስል ለእሷ አውፍ ብያታለሁ።
በቃ ይሄ ታላቅነት ነው። ወላሂ ሀዋ በጣም የምትደነቅ ናት።
ጎበዝ ወላሂ።
ለምን በጣም ያቆሰለሽን ሰው ይቅርታ ማለት ወይም ደግሞ ለአላህ ብዬ አውፍ ብያለሁ ማለት በጣም ታላቅነት ነው።
ወላሂ።
ስለዚህ አሁን ሲጀመር ዓለም እየተበጠበጠች ያለችው ይቅርታ ጠፍቶ ነው። ሰው ልጅ ለምን እኔ ብቻ ነኝ፣ እኔ ታላቅ ነኝ፣ ይቅርታ እንደ ትልቅ ነገር የሚያዩ ሰዎች አሉ። ግን ይቅርታ ታላቅነት ነው የእውነት ቢገባን ማለት ነው። ግን ያው እንዳለመታደል ሆኖ ያው ቀን እያለ እንዳላወቅን እየሆንን ነው። እና በዚህ አጋጣሚ ደግሞ የክርስቲያን ወገኖቻችን እነሱም ጾም ላይ ናቸው፣ የፋሲካ ጾም ላይ ናቸው እና እንኳን እናንተንም በሰላም አደረሳችሁ ለጾም እንላለን ማለት ነው። ምክንያቱም ቤተሰቦቻችንም ናቸው በዩቲዩብ የሚከታተሉን፣ comment የሚሰጡን እና መልካም ጾም ያደርግላችሁ ለእናንተም ለእኛም ሀገራችንን ሰላም ያደርግልን። ዓለም በሙሉ የተረጋጋ ህይወት እንደው በዚህ ማለት ነው በሁላችንም እጃችንን ወደ ፈጣሪያችን የምንዘረጋበት ቀን ነው፣ ጊዜ ነው እና ከልባችን እንደው ዱዓችን መቅቡል የሚሆንበት አዎ።
ሁሉም ቦታ ጦርነት አለ።
ስለዚህ በሳዑዲ እስር ቤትም ያሉ ወገኖቻችን እንደው በሰላም ወደ ሀገራቸው የሚገቡበት ቀን ናፍቆናል እና አላህ ቅርብ ቀን ያድርግልን።
80 ሰው ዛሬ ገብቷል አሉ።
ተጀምሯል መንገድ።
149 ሰው 449 89 ከሪያድ ገቡ ምናምን የተባለ ዜና ተለቋል።
ኢንሻአላህ ያሬት ያኔ ሁሉም ሰው ገብቶ፣ ምክንያቱም ስደት በጣም ክፉ ነው። ስደት አሚን አሚን።
ለቤተሰቦቻቸው ለሀገራቸው በሰላም ያብቃቸው። ያለፈው አልፏል። ደግሞ ኢንሻአላህ ጥሩ ነገር ይግጠማቸው እንላለን።
አሚን።
አሜን። በዱንያ ላይ እንደዚህ ያን ስትኖሩ ተመልካቾች ብቻ ሳይሆን እንደዚህ የሆነ ሰው ያስቀይማችኋል። በጣም ሲያስቀይማችሁ ያ ሰው ይሞታል። ያ ሰው ሞቶ አንቺ ያንን ሰው ስታስታውሺ ያን ነገር ራስ አለው ራሱ እያልሽ ውስጥሽ ይመጣል። ስለዚህ እኔ ማለት የሚፈልገው እዚህ ላይ የፈለገ ሰው የፈለገውን ነገር ቢያደርገን ይበቀለዋለሁ ብለን ባናስብና በቃ የሆነ ነገር ያደረገን ሰው ራሱ እንደዚህ ዝም ብለን ለአላህ ብለን ሲሞት እኔ ከሞትኩኝ ያ ሰው እንደዚህ ያስታውሰኛል ብለን አስበን ምንተው አሁን ይሄን ቢሆን ኖሮ የሚባል ነገር ሳይሆን እኔ ያየሁት ነገር ማለት ነው። ያን ሰው የሆነ ሰው በጣም በደለው ያን ሰው ሲያስታውሱ ያም ቁስሉም አይጠፋም። ለምን
አዎ፣ ይሄ ነገር አንቺን ብቻ ሳይሆን እኔም የገጠመኝ ነገር ስላለ ነው። ነፍሳቸውን ይማራቸው ጓደኞችን ታውቃቸዋለች። ሁለት ጓደኞች ይሞተዋል እና እነሱ አንደኛዋ በተለይ በጣም ነፍሷን ይማረው ያኔ ማለትም በጣም ተቀይሜ ነበረ በእሷ ላይ ምናምን። ግን ደስ የሚለው ነገር ከመሞቷ በፊት አብሬያት ነበርኩኝ። በጣም በደከመችበት ሰዓት ሆስፒታል ምናምን በነበረችበት ሰዓት ላይ እና ይቅር ብያታለሁ፣ ከልቤ ይቅር ብያታለሁ። አሁን አሁን ላይ ግን ያኔ አንዳንዴ ምንድን ነው የሆነ ሰው ህይወትሽን የሚያበላሽብሽ አለ። አሁንም ልትረሺው ፈልገሽ ይቅር ብለሽ ትተሽው የሆነ ነገር ሲበላሽብሽ ያ ሰው ለዛ ነገር ምክንያትም ነበረ። ገብቶሻል? እና ውስጥሽ የሆነ የሚሰማው ነገር አለ። እኔ ራሱ ላለሁኝ በቃ የአላህን ይቅር ብያለሁኝ በቃ ምናምን እልና ከውስጤ እኔ ብያታለሁኝ ከመሞቷ በፊት። እሷ እውነተኛው ዓለም ላይ ነው ያለችው በአሁኑ ሰዓት ላይ፣ እኔ ውሸት ዱንያ ላይ ነው ያለሁትኝ እና በቃ ያኔ ይቅር ማለት ጥሩ ነው። የሰው ልጅ በጣም ደስተኛ ነኝ። ያኔ ከመሞቷ በፊት ይቅር በማለቴ ደስተኛ ነኝ፣ ብጎዳም ማለት ነው። ምክንያቱም
ያኔ ይቅርታ ትያታለሽ፣ ከዛ ካልሻት በኋላ ያን ንጹህ ትሆኛለሽ። ግን የሆነ ነገር በቃ ሲከፋሽ ትያለሽ። በህይወቴ ውስጥ እስከዛሬ ያስከፋኝ ሰው እነማን ናቸው? ለምሳሌ እኔ ያስከፋሻለሁ፣ በጣም በድልሻለሁ እኔ ከዛን አሚናም እንደዚህ ያደረገችኝ ብለሽ የሆነ ነገር ታስታውሻለሽ፣ ወደ ኋላ ትመለሻለሽ።
ወደ ኋላ ትመለሻለሽ።
ለካ እሱ ሰውዬ አድርጎ የነበር ድሮ ስትይ እሱ የለም ለካ በህይወት። ከዛ እኔም በቃ ማለት የሚፈልገው እዚህ መቼ እንደምንሞት አናውቅም። መቼ ስለማናውቅ
መያዛችን ብቻ ሳይሆን ይህ ትክክል አይደለም እኮ።
ወላሂ ቂም መያዝ እኮ አይደለም እኔ የሚለው አሁን።
መያዛችን ለእኛ ራሱ መጥፎ ነገር ነው።
ቂም መያዝ እኮ አይደለም እኔ
እስላም ልጅ አሁን በእኔ ብትናደጅ ከ3 ቀን በኋላ ልታኮርፊው አይገባም።
አይገባም። እኔ ማለት የፈለኩት አሁን የሰው ነገር የሰው ልጅ የሆነ ነገር ቢያደርግ ራሱ ባንበቀለውና ባንተው የሆነ ነገር እሱ እየበደለሽ እያየሽ ብትተዩ፣ ለምን አንቺ ብትሞቺ ድንገት እሱ ምን ያስታውሳል? አሁን እኛ እንደምናስታውሰው እሱ ያስታውሳል ማለት ነው። እኛ ሞተን ራሱ ከኛ በኋላ እዚህ
ሰውን ከበደልን ልክ አንቺ እንደሚሰማሽ ነገር ያ ሰው ሊሰማው ይችላል። ስለዚህ ገና የሰው ልጅ ማለት ነው ብንችል አላ ለማጥፋት መሞከር ሰውነትና ደግሞ እናጠፋለን። ስለዚህ ማለት ነው ሁሌም የሰው ልጅ ይቅርታን
ታስታውቂያለሽ። ሰው በቃ የሆነ ከላስ አንቺ ሁሉንም ነገር ልክ እንዳላወቀ ሰው ዝም ስትይ ያ ሰው እንደሞኝ በቃ እንደ እንትን ነገር ስለሚወስድሽ እንዴት እንደዚህ ይሆናል ብለሽ የምትናገሪበት ሰዓት ይኖራል። ያን ጊዜ ሞኝ ሆነሽ ብትኖሪና ከአላህ ጋር በሰላም ብትኖሪ ነው የሚሻልሽ።
አዎ፣ ያው ግን ሰው ነሽና ደግሞ የሆነ ሰዓት ላይ ትዕግስትሽ ያልቃል።
ይኸው ትዕግስትሽ ያልቃል። ሰው ደግሞ በቃ ምንም አታውቅም ብሎ ነው የሚረዳሽ። ስለዛ የሆነ ነገር እንላለን ባንድ። እኔ ግን እንደራሴ ባልና የበደለኝ ሰው ዝም ቢል ደስተኛ ነኝ። ለምን እሱን ነገር ስለማውቀው የተፈጠረው የድሮ ሰው እንደዛ እንዲያስታውሰኝ አልፈልግም።
ስለዚህ እንግዲህ አውፍ እንባባል ነው ብለን ዛሬ እዚህ ቁጭ ነው ማለት ነው። ሁላችንም ያጠፋ ነው እንግዲህ እኛ ደግሞ ሳናውቅ የበደልናችሁ ሰዎች ካላችሁ ከልባችን ይቅርታ አውፍ እንድትሉን እኛ መልዕክታችንን እናስተላልፋለን። እንግዲህ አውፍ ማለት ለራስ ነው እና ረመዳንን የሰላም የፍቅር ያድርግልን፣ አገራችን የሚረጋጋበት፣ መቼም ከስደት መልስ የምትይዘን ሀገራችን ናትና ሀገራችንን የእውነት ሰላም ያውርድልን። ሀገራችን ላለንበት ሀገር ለሁሉም ሀገር ሰላም ሲኖር የሰው ልጅ መኖር የሚችለው እና
ሰላም ከሌለ ምንም ነገር የለም። ሀገራችንን ቤተሰቦቻችንን አላህ ሰላማቸውን ያብዛልን።
ውድ ጓደኞቻችን፣ ቤተሰቦቻችን በያላችሁበት አላህ ሰላማችሁን አብዝቶ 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 ያብዛላችሁ።
እናንተ ይቅርታ በሉ ብለናል። እናንተ ይቅርታ ለእናንተ ብለናል። ድራማ ስንሰራ ሰው አብሮ ስለኖረ ብቻ አይደለም፣ የማትፈልጉት ነገር ሰርተን ይሆናል። ድራማ ሲሰሩ ራሱ አንዳንድ ፀጉራችሁ ለምን እንደዚህ ያደረጋችሁ ሰው ያኮርፋል፣ የሆነ ነገር ይኖራል እና በሱ በሁሉም ነገር ለአላህ ብላችሁ አፉ በሉ። ብዙ ነገር ይኖራል። ብዙ ነገር አጥፍተናል እኛ እኮ።
እንግዲህ ከኔ ጋር እኔ ያለኝን ሀሳብ እንደዚህ ብያለሁ። እስኪ ሱመያ ደግሞ ማለት የምትፈልገውን ነገር እድሉን እንስጣት።
እስቲ ሀሳብ
የጀሚላ እናት ምን ትያለሽ?
ኡሙ ጀሚላ።
የጀሚላ እናት ብላችሁ በክብር ጥሪ ማለት ነው። ካለዛ እንጣላለን። አሁን
ሱመያ ራሱ እኮ ብለን አልጠገብንም።
አሁን የለም፣ አፉ ተባብለናል።
እኮ አሁን ተባብለናል ነው እኮ እንዳንጣላ። ስለዚህ እናንተ አስተካክሎ የጀሚላ እናት በሉ እና ይህ ረመዳን ኢንሻአላህ የታመሙት የሚድኑበት፣ የሞቱት ወደ ጀነት የሚገቡበት፣
አሜን። አሜን።
በቃ ሁሉ ነገር አላህ የሚያስተካክልልን አመት ይሁን፣ ደስታ የሚያሰማን፣ በቃ ምንም አይነት ጦርነት የለም።
አሜን ኢንሻአላህ።
ሁሉ ነገር ደስታ በቃ ዓለም ተስተካክላ ሰው አፉ ተባብሎ ይቅርታ ተባብሎ ሁሉም ሰው ማለት ነው በቃ በቀል ረስቶ ፍቅር በፍቅር ሆኖ ሁሉም ላይ ይህን የምንሰማበት ዘመን ወይም ደግሞ ረመዳን ያርግልን ማለት ነው።
ፍቅር አለው። ኢንሻአላህ። አሜን።
أيوة، أنا كمان طبعا أتمنى أول شيء، أول تمني أخوتنا الذي بالحبس ولا يخرجوا، نصهم قالوا خرجوا، إن شاء الله يكون خير.
إن شاء الله.
وإن شاء الله يكون حقيقة. وثاني شيء أتمنى إنه السنة الجاية، رمضان الجاي لو ما يجي كلنا مع بعض كذا.
إن شاء الله ربي لا يفرقنا يعني.
أيوة، لا نتفارق إن شاء الله.
إن شاء الله يا رب.
ኢንሻአላህ ማንም እስር ቤት አትጹም ወላሂ
بس أكيد مع بعض، بس بحياة غير.
أكيد.
بحياة غير، مش نفس الحالة.
إن شاء الله.
وأتمنى كل واحدة اللي براسها يصير والسلام يعم بيننا.
አሜን إن شاء الله። እንግዲህ የዛሬ ፕሮግራማችን ይሄንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።